በአዲስ አበባ ከተማ ከዛሬ ማለትም ሰኞ ሐምሌ 1 ቀን 2011 ዓ.ም ጀምሮ ከፖሊስና ፖስታ ቤቶች ሞተር ብስክሌቶች ውጪ ሲንቀሳቀሱ የሚገኙ ሞተር ሳይክሎች ይያዛሉ ተብሏል። ጉዳዩን በሚመለከት ሪፖርተራችን ሀሊማ አሰፋ የሞተር ብስክሌት አሽከርካሪዎችን አነጋግራ እንደሚከተለው አቅርበዋለች።
ወጣት መሐመድ አሊ ጉርድ ሾላ አካባቢ ነዋሪ ነው። በምትመለከቷት ሞተር እቃዎችን ከቦታ ቦታ በመላላክና በማድረስ ራሱንና ሁለት ወንድሞቹን ያስተዳድራል።
ቤተሰብ አስተዳድራለሁ። ሁለት ወንድሞች አሉኝ እና ተመርቀው ስራ አልያዙም እነሱ እስካሁን። እንደውም እኔ በእኔ ስር ነው ያሉት እነሱ ራሳቸው እና ቤት ተከራይተን የምንኖረው ያ ሁሉ እያለ አሁን እንደውም 15 ቀን ሊሆነን ነው ያን ስራ ከፈተን ራሱ። በአሁን ሰዓት እኛ ያው ስራ ኑሮ ውድነቱ የታወቀ ነው። እንዲህ የስራ አንድ ቀን ካልሰራን መብላት ሁላ አንችልም። ልክ ቁርስ በልተን ነው የቤት ኪራይ የሚደርስብን።
ሞተሩን ለመግዛት የሚያስፈልገውን 40 ሺህ ብር 5 ዓመት ሌላ ስራ በመስራትና በብድር ማግኘቱንም ይገልጻል። በሰፈር ውስጥ ትውውቅ ያላቸውና የሞተር ተጠቃሚ የሆኑት ሌሎች ጓደኞቹም ለግል መንቀሳቀሻነትና ለስራ ሞተርን እንደሚጠቀሙበት ነግረውናል።
ለግለሰቦች አይፈቀድም የሚለው እኔ በደንብ ቢያየው ነው ምለው።
በጣም የተዘጋጋ ነው መንገዱ። ሁለተኛ ደግሞ የምሰራቸውን እቃዎች የምገዛው ከመርካቶ ነው። ሰው ቤት እየዞርኩ እሰራለሁ። በኤሌክትሪክ ስራ ብዙ ስራ ስለምሰራ እየዞርኩ ነው የምሰራው። ያ ሞተር ደግሞ ለእኔ ትልቅ ጥቅም አለው። ውስጥ ለውስጥ ሊሆን ይችላል፣ በአስፋልት ሊሆን ይችላል እና ቤተሰብ የማስተዳድረው እኔ ትልቁ ሚና የሚጫወትልኝ ሞተር ነው እና ባለትዳር ነኝ፣ የሶስት ልጆች አባት ነኝ እና አሁን ሞተር ተከለከለ። አሁን መንግስት የሚለው ሌባን ለማቆም ነው የሚለው። እንደኔ ግን ሌባን ሞተርን በማቆም አይደለም የሚቆመው።
የአዲስ አበባ ከተማ አስተዳደር ከተማዋ የዲፕሎማቶች፣ የፖለቲካ ፓርቲዎች ብሎም በርካታ ሕዝብ የሚኖሩባት በመሆኗ ሞተር በከተማዋ ላይ እንዳይነዳ ሲል ከልክሏል። በዋነኛነትም ካስቀመጠው ምክንያት በከተማዋ ከፍተኛ የሆነ የቅሚያና ዝርፊያ እየተፈጸመ ነው። ይህ ደግሞ በሞተሮች ላይ የበረታ መሆኑንም ያስቀምጣል።
አዲስ አበባችን ከዚህ በፊት የለመድናት ነጻነት፣ ሰላም ቀጣይነት እንዲኖረው ህጋዊ መስመሩን ተከትለን ጥናቱን አድርገን ከዛሬ ለ15 ቀን የልምምድ ጊዜ ብቻ የምናደርግ፣ ከሰኔ 30 በኋላ ግን አጠቃላይ የሞተር ሳይክሎችን በከተማ ደረጃ እንዳይንቀሳቀሱ ከተማ አስተዳደሩ ወስነዋል። ይሄኛ ውሳኔ በህግ መሰረት አድርገን የፌዴራል የትራንስፖርት ህግጋቶችን ሁሉ ካየን በኋላ፣ በከተማ ደረጃ ያለውን ህግ ካየን በኋላ፣ ቻርተሩን በሚፈቅደው መሰረት ከተማ ውስጥ የሚንቀሳቀሰው የትኛው ሞተር ሳይክል የ15 ቀን የልምምድ ጊዜ ሰዎች ራሳቸው የራሳቸውን ንብረት የሚሰበስቡበት ከከተማ የሚያወጡበት ጊዜ ሰጥተናል። ከሰኔ 30 እና ከሰኔ 30 በኋላ ሙሉ በሙሉ ሞተር ሳይክል በከተማ ደረጃ እንዳይንቀሳቀስ እናደርጋለን።
ታዲያ የከተማ አስተዳደሩ ተፈጻሚ አድርገዋለሁ ያለው ይህ ህግ የተቆረጠለት ቀን ዛሬ ነው። ግን በጉርድ ሾላ አካባቢ ያገኘናቸው ወጣቶችና አባቶች ሞተሮቹ ተይዘው የታሰሩብን መግለጫው በተሰማ ማግስት ነው ይላሉ።
ከሰኔ 30 ጋር የሚያያዝ ነገር አይደለም። በከተማው ጸጥታ ምክንያት ነው የተያዛችሁት እና መች እንደሚለቀቅ ለእኔም የተሰጠኝ ነገር የለም፣ ለእኔም ከበላይ ነው ትዕዛዝ የተሰጠኝ የሚል ነገር ነው የተሰጠን። ከዛ በየቀኑ እየተመላለሳችሁ ጠይቁን የተባልነው ስራ ፈተና ያለ ነው እነሱን በመጠየቅ ማለት ነው። ከዛም በኋላ ምንም መልስ አላገኘንም። ከሳምንት በላይ ከ10 ቀን በላይ ተመላለስን። ከዛም በኋላ ምንም መልስ ስናጣ ወደ 22 ማዞሪያ ትራፊክ ጽሕፈት ቤት ነው የሄድነው። እዛ ስንሄድም ገና ከበር ሰብሰብ ብለን ሲያዩን በምን ምክንያት ነው የመጣችሁት? እንደዚህ እንደዚህ ልንጠይቅ ነው ብለን ስንጠይቅ ስድብና ዛቻ ነው የወረደ።
የተያዙባቸውን ሞተሮች ለመውሰድ ሲሄዱ ከደረሰባቸው መንገላታት ጎን ለጎን ለመደራጀት የቀረበላቸው ሀሳብ የማያዋጣ ነው ይሉታል። በሞተር ወንጀሎች ሊሰሩ አይችሉም አንልም የሚሉት ሞተረኞቹ ወንጀልን በዚህ መልኩ መከላከል ግን አይቻልም ባይ ናቸው።
ያው በሞተር ወንጀል የሚሰራ ሰው አይጠፋም። በእርግጥ ሞልቷል። ወንጀል አይሰራም አይባልም። ያው ወንጀል ይሰራል በብዛት፣ ግን ያው ወንጀለኞችን ሕግ በሚይዘው መንገድ እኛም ተባብረን የሰጠነው አሁን መንግስት ባለው መሰረት GPS ቢተከልም በየግላችን መንገድ ትራንስፖርት ሄደን GPS እንድናስተክል ይደረግልን እንጂ ይሄ በማህበር ምናምን የሚባለው ነገር ማንታወቅ ሰዎች አሁንም እኮ ከሌባ ጋር ልንደራጅ እንችላለን፣ ምናልባት ሳንታወቅ።
የሚጥሱ አሉ፣ ታርጋ በጭቃ የሚሸፍኑ አሉ፣ ታርጋ የሚያጥፉ አሉ፣ መንጃ ፍቃድ የሌላቸው አሉ፣ ማድረግ የሌለባቸውን የማያደርጉ ልጆች አሉ። እና እነዛን ልጆች አሳዶ የሚይዝበትን መንገድ መዘርጋት ነው እንጂ መንግስት ያለበት። እንደገና ደግሞ አከራይተው ለሌባ ይሁን ለምን ይሁን የማይታወቅ አከራይተው የሚጠቀሙ ሰዎች አሉ። እና መንግስት እንዳያከራይ መከልከል፣ ሞተሮች እንዳይከራዩ መከልከል ሊኖርበት ይችላል። ማሳወቅ አለበት። ምን እርምጃ ተወሰደናል? እነዚህ ልጆች እንደፈለገ ሲፈነጩ እስከ ዛሬ ማለት ነው የመንግስትን ቸልተኝነት ያሳያል።
በሞተር በጣም ይሰራል ወንጀል ይሰራል፣ አይሰራም እያልን አይደለም። ግን አሁን እነሱ ባስተላለፉት መልእክት መሰረት ለህብረተሰቡ እንትን ያሉት ሁሉም ሞተረኛ ሌባ እንደሆነ ነው። ግን ይሄ ትክክል አይደለም። ሞተረኞች ቤተሰብ የሚያስተዳድሩ አሉ። ራሳቸውን ሲጀመር የሞተር ስራ ማለት risk ነው። እየነዳሽ ድንገት ራስሽን የመኪና ጎማ ውስጥ ልታገኙ ትችላለሽ። በጣም በጣም risk የሆነ ስራ ነው የሞተር ስራ። ያን ሁሉ ተቋቁመው የሚሰሩ አሉ፣ ቤተሰብ የሚያስተዳድሩ አሉ። እንደኔ ደግሞ ለ service የሚጠቀሙ አሉ፣ ለሙያቸው እየተንቀሳቀሱ ማለት ነው። So አንድ ነገር ሲያስተላልፉ ይህንንም በማገናዘብ ነው እንጂ ሁሉንም ሞተረኛ ሌባ ነው ብሎ እንትን ማለት ትክክል አይመስለኝም።
በሞተር ሌባ የለም አልልም፣ ይኖራል። ምክንያቱም አዲስ አበባ ውስጥ ከ30 ሺህ በላይ ሞተር አለ። በእርግጠኝነት 1,000 አይሞላም ሌባው። ያን ሌባ ለመለየት ግን መንግስት የራሱን ስራ መስራት እያለበት የራሱን ችግር ለመደበቅ ሲል ህዝቡንም አሳምኖ ሞተር እንዳይንቀሳቀስ አድርጌያለሁ አለ። ይሄ መፍትሄ ነው።
በአካባቢው አግኝተን ያነጋገርናቸው የከተማዋ ነዋሪዎችም ይህንን ሀሳብ ይጋሩታል።
እኔ ይሄ ልክ አይደለም፣ እኔ ይሄ ልክ ነው ብዬ አላምንም። እውነት በዛ ከሆነ ቪትስ ላይ የሚሰራ አለ፣ ዋና ደግሞ ማለት ነው ህጋዊ ሆኖ የሚሰራ አለ። ይሄ የማ ችግር ነው ካለን የመንግስት ችግር ነው እንጂ ማለት ነው የግለሰብ አይደለም። በዛ ውስጥ ስንት ጨዋ አለ፣ ስንት ቤተሰብ የሚያስተዳድር አለ። ወዴት ይሄዳል ከሀገሩ?
በአዲስ አበባ በርካታ ስራ አጥ ወጣቶች አሉ ያሉት አስተያየት ሰጪ ሞተረኞች ሞተር በከተማዋ ላይ መከልከሉ ችግሩን ያባብሰዋል ይላሉ።
30 ሺህ ሞተረኛ ቆመ ማለት 30 ሺህ ወጣት ነው። በእድሜ ትልቅ እንደኔ አይነት ቢደመር እርግጠኛ ነኝ ከ30 ሺህ ሞተር 10 ሺህ እኔን አያክልም። ሁሉም ወጣት ነው። ወጣት ደግሞ በቤተሰብ ጥገኝነት የሚቀመጥ ነው። ያ ወጣት ደግሞ ቤተሰብ ገዝቶለት ሊሆን ይችላል፣ እቁብ ገብቶ ሊሆን ይችላል፣ አንድ ወንድሙ ገዝቶለት ሊሆን ይችላል። በዛች እቃ እየተላላከ ቤተሰቡንም ራሱንም እያስተዳደረ ያለ ሰው አለ። ይሄ አሁን 30 ሺህ ሞተር ሲቆም፣ 30 ሺህ ሞተር ሲቆም 30 ሺህ ወጣት ስራ አጥ እንደሆነ ግን ይህን ተረድቶታል።
በመላላክ ሊሆን ይችላል። በጣም ብዙ ስራ አጥ ወጣቶች ራሱ ወደ ሞተር እየተበደሩም እየተለቁም ቤተሰቦቻቸውን እያስቸገሩ ሞተር እየገዙ ወደዚህ የመላላክ ስራ ውስጥ የገቡ ልጆች አሉ እና እነሱን በጣም ይጠቅማል እና የስራ አጥ ቁጥርም ከመቀነስ አንጻር ራሱ በጣም ጠቀሜታ አለው።
የከተማው አስተዳደር ሕጉን በሚመለከት ከ15 ቀናት በፊት ነበር መግለጫ የሰጠው። እነዚህ በህጋዊ መንገድ ማሟላት የሚገባንን ነገር አሟልተን ሞተር ይዘናል የሚሉ ግለሰቦችም መንግስት ጉዳዩን በጥሞና ሊያዩ ይገባል ይላሉ። ዛሬ ተፈጻሚ የሚሆነው የሞተሮች በከተማዋ ላይ እንዳይንቀሳቀሱ የሚያደርገው ክልከላ የተወሰነውም በአንድ ሳምንት ተኩል በሚመለከታቸው አካላት በተደረገ ውይይትና ጥናት መሆኑን የከተማው አስተዳደር መናገሩ ይታወሳል።